ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው ኢትዮጵያ በማራካሹ የአየር ንብረት ለውጥ ጉባኤ ላይ የተጋላጭ አገራት ፎረም የመሪነት ሚናዋን እየተወጣች መሆኑን አስታወቀች። የልማት ተነሺዎችን የካሳ አከፋፈል ወጥ የሚያደርግ ቀመር በቀጣዩ ዓመት ተግባራዊ ይሆናል ተባለ። የህብረት ሥራ ማኅበራትን እንዲቆጣጠሩ በሕዝብ የተመረጡ ኮሚቴዎች ኃላፊነታቸውን እየተወጡ አይደለም ተባለ። የዜማና የግጥም ደራሲ ሙሉጌታ አባተ ብዙዎችን አስከብሮ ተቀበረ። ትራምፕ የአሜሪካን ዓለም አቀፍ ግንኙነት በነበረበት ያስቀጥላሉ ሲሉ ባራክ ኦባማ ተናገሩ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኢትዮጵያ በሞሮኮ ማራካሽ እየተካሄደ ባለው 22ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ የተጋላጭ አገራት ፎረም የመሪነት ሚናዋን እየተወጣች መሆኑን አስታውቃለች። በሞሮኮ ማራካሽ ከተማ እየተካሄደ ባለው 22ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ የአየር ንብረት ለውጥ ተጋላጭ አገራት ፎረም አባል አገራት ከፍተኛ ባለሙያዎች በተገኙበት ውይይት እየተደረገ ነው። በውይይቱ ላይ በአየር ንብረት ለውጥ ዙሪያ ከአፍሪካ ድምፅ የምታሰማውና ዝቅተኛ ኢኮኖሚ ላላቸው ሀገራት በመከራከር የምትታወቀው ኢትዮጵያ የአየር ንብረት ለውጥ ተጋላጭ አገራት ፎረም መሪ እንደመሆኗ የሚጠበቅባትን ሚና እንደምትወጣ አስታውቃለች። ኢትዮጵያን በመወከል በውይይቱ ላይ የተሳተፉት አቶ ገብሩ ጀንበሬ ኢትዮጵያ ባለፉት ጊዜያት በአየር ንብረት ለውጥ ዙሪያ አፍሪካን በመወከል ከፍተኛ የመሪነት ሚናን ስትወጣ ቆይታለች ብለዋል። እንዲሁም የአየር ንብረት ለውጥ ተጋላጭ አገራት ፎረም ፕሬዝደንት እንደመሆኗ በተሰጣት የ2 ዓመት የፕሬዝደንትነት ጊዜ ይህንኑ አጠናክራ ትቀጥላለች ብለዋል። ኢትዮጵያ በቀጣይ በሚኖራት የመሪነት ሚና የአየር ንብረት ለውጥ ተጋላጭነትን ሊቀንሱ የሚችሉ ፖለቲካዊ ውሳኔዎች እንዲተገበሩና ዘላቂነት ያለው ድጋፍ እንዲኖር ለማስቻል ከአባል አገራቱ ጋር በትብብር እንደምትሰራም በውይይት መድረኩ ላይ ተነስቷል። ኢትዮጵያ በመሪነት ጊዜዋ ሁሉን አቀፍ አማራጮችን በመጠቀም ለፎረሙ አስፈላጊውን ድጋፍ የማሰባሰብና የፎረሙን ድምፅ ተሰሚነት ለማረጋገጥ እንደምትሰራም ተገልጿል። ጉባኤው በዛሬው ዕለት ቀጥሎ የተካሄደ ሲሆን የሚኒስትሮች የምክክር መድረክ በተለያዩ ጉዳዮች ላይ እየተካሄደ ይገኛል። በሞሮኮ ዋና ከተማ ማራካሽ እየተካሄደ ያለው 22ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ ከ40 በላይ የመንግስትና ከ30 በላይ የሀገራት መሪዎች እንደሚሳተፉ ይጠበቃል። እንዲሁም ከተለያዩ የዓለም ክፍል የተውጣጡ ከ30 ሺህ በላይ የሲቪል ማህበረሰብ ተወካዮችም በጉባኤው ተሳታፊ እንደሚሆኑም ተነግሯል። በሞሮኮ ማራካሽ እየተካሄደ ያለው 22ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ለ11 ቀናት እንደሚቆይ ነው የተገለጸው ሲል ኤፍቢሲ ዘግቧል። ለመሰረተ ልማት ግንባታዎች ሲባል ከሚኖሩበትና ከሚሰሩበት ቦታ ለሚነሱ ዜጎች የካሳ አከፋፈል የሚያገለግል ቀመር በቀጣዩ ዓመት ተግባራዊ ይሆናል ተብሏል። ቀመሩን ማዘጋጀት የስራው አካል የሆነ የፌዴራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ ቅዳሜ ዕለት በይፋ ስራውን ጀምሯል። የኤጀንሲው ዋና ዳይሬክተር አቶ በቀለ ንጉሴ የካሳ ቀመሩ እስከ መጪው ሰኔ ይጠናቀቃል ብለዋል። ቀመሩ በመጪው ዓመት ተግባራዊ ሲሆንም ከካሳ አከፋፈል ጋር በተያያዘ ወጥ አሰራርን በመተግበር በህብረተሰቡ ዘንድ የሚነሱ ቅሬታዎችን ያስቀራል ብለዋል። በአዲሱ ቀመር አርሶ አደሮች ሰብል ከሚያመርቱበት ቦታ ለመሰረተ ልማት ሲነሱ የሚከፈላቸው ካሳ መሬቱ እንዲነሱ በተፈለገበት ወቅት ምርታማነቱ ምን ያህል እንደሆነ በሚከፈላቸው ካሳ ላይ ይሰላል። ይህም የሚሆነው በተለያዩ አካባቢዎች የሚመረት የምርት ብዛት አንድ ስላልሆነ መሆኑን ነው አቶ በቀለ ያነሱት። አርሶ አደሩ በተነሳበት ጊዜ አምርቶ ሊሸጥ የነበረው ምርት የገበያው ሁኔታ ታይቶም ሊሰላለት እንደሚችልም ገልጸዋል። የመኖሪያ ቤት ካሳም የገበያ ሁኔታ ታይቶ የሚከፈል ሲሆን በአንድ አካባቢ ለሚኖሩ ሰዎች ግልጽነትን ለመፍጠር ካሳው ከተከፈለ በኋላ የአካባቢው ነዋሪ እንዲያውቀው ይደረጋል ነው ያሉት። አዲሱ የካሳ ክፍያ ቀመር የአገሪቷን የካሳ አከፋፈል ስርዓት ወጥና ግልጽ እንዲሆን ያደርገዋል ያሉት ዋና ዳይሬክተሩ የመሰረተ ልማት ዝርጋታ በመጣ ቁጥር የካሳ ክፍያን በማሰብ የሚፈጠሩ አለመግባባቶችን ያስቀራል ተብሎ እንደሚጠበቅ ተናግረዋል። አርሶ አደሮች ከግብርና ስራቸው ተነስተው ወደ ሌላ ስራ የሚሰማሩ ከሆነ አዲስ በሚሰማሩበት ስራ ላይ ቀጣይ ኑሯቸው ስኬታማ እንዲሆን የተለያዩ ድጋፎች ያስፈልጋቸዋል። ይህም በአሰራሩ ትኩረት ይሰጠዋል ተብሎ ይጠበቃል። የህዝብ ቅሬታዎች ይፈታል ተብሎ እየተዘጋጀ ያለው ይህ ሰነድ በመጪው ሰኔ ይጠናቀቃል ተብሏል። ሰነዱ ከተጠናቀቀ በኋላም ከዜጎች ጋር ውይይት ተደርጎበት በሚቀጥለው ዓመት ወደ ትግበራ እንደሚገባ ነው አቶ በቀለ የተናገሩት። የፌዴራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲም ይህን ቀመር ከማዘጋጀት ባለፈ ተቋማት መሰረተ ልማት ስራዎችን ከማከናወናቸው በፊት ፍቃድ የመስጠትና የመከታተል ስራዎችን ያከናውናል። ይህም ከዚህ በፊት መሰረተ ልማትን የሚገነቡ ተቋማት እርስ በእርስ ባለመግባባት ከካሳ ጋር በተያያዘ ለሚፈጠሩ ችግሮች ምላሽ የሚሰጥ ይሆናል ነው የተባለው። የዘገባው ምንጭ ኤፍቢሲ ነው። የአዲስ አበባ ህብረት ሥራ ማኅበራትን እንዲቆጣጠሩ በሕዝብ የተመረጡ የቁጥጥር ኮሚቴዎች አብዛኛዎቹ በአግባቡ ኃላፊነታቸውን እየተወጡ አይደለም ተብሏል። መሠረታዊ ሸቀጦችንና የድጎማ ምርቶችን በተመጣጣኝ ዋጋ ለህብረተሰቡ በማቅረብ ገበያ እንዲያረጋጉ የተመሰረቱ የህብረት ሥራ ማኅበራትን እንዲቆጣጠሩ የተመረጡ አንዳንድ የቁጥጥር ኮሚቴዎችም የቁጥጥር ስራቸውን ወደ ጎን ትተው ግብይት ውስጥ የገቡ አሉ ተብሏል። ይህንን ያለው በአዲስ አበባ ንግድ ቢሮ የህብረት ሥራ ዘርፍ የኦዲት ኢንስፔክሽንና የህግ አገልግሎት ዘርፍ ነው። የህብረት ሥራ ማኅበራቱን የአሰራር ችግር፣ ጉድለት፣ ወንጀልና ኪሳራ እንዲሁም ማኅበራቱ ከአባላት የሚሰበስቡት ገንዘብ እንዳይባክን የመቆጣጠር ኃላፊነት የቁጥጥር ኮሚቴው ቢሆንም ብዙዎቹ ግን ይህንን ኃላፊነታቸውን እየተወጡ አይደለም ተብሏል። በንግድ ቢሮ የህብረት ሥራ ዘርፍ የኦዲት ኢንስፔክሽንና የህግ አገልግሎት ዋና የሥራ ሂደት መሪ የሆኑት ወይዘሮ ደብሪቱ ለዓለም ለሸገር እንደተናገሩት ማኅበራቱ በእቅዳቸው መሰረት ስለመመራታቸው፣ በጀታቸውን በአግባቡ እየተጠቀሙበት ስለመሆናቸው፣ ገቢና ወጫቸውን በትክክል ስለመመዝገባቸውና በየወሩም ሂሳባቸውን ስለመዝጋታቸው መቆጣጠር ያለበት የቁጥጥር ኮሚቴ ስራውን በአግባቡ ካልተወጣ ሰፊ የአሰራር ክፍተት እንዲፈጠር ምክንያት እየሆነ ነው ብለዋል። የህብረት ስራ ማህበራትን ገንዘብና ንብረት ከብክነት ለመታደግ በማህበራቱ የሚቀጠሩ የስራ ኃላፊዎችና ሰራተኞችን ሀብት መመዝገብን የሚያስገድድ የህብረት ስራ ማህበራት አዋጅ ባለፈው ሳምንት በህዝብ እንደራሴዎች ምክር ቤት መጽደቁ ይታወሳል ሲል ሸገር ኤፍኤም 102.1 ዘግቧል። የዜማና የግጥም ደራሲ ሙሉጌታ አባተ ብዙዎችን አስከብሮ ተቀበረ። ሙሉጌታ አባተ በኢትዮጵያ የሙዚቃ ታሪክ ውስጥ እጅግ ከፍተኛ ድርሻ ነበረው። ከታላላቆቹ ድምፃውያን ጋሽ መሐሙድ አህመድና ታምራት ሞላ ጀምሮ እስከ ዘመነኞቹ ማዲንጎ አፈወርቅና ፍቅር አዲስ ነቃ ጥበብ የበርካታ ድምፃውያንን ቀን በስራዎቹ ማውጣት ችሏል። ለ25 ዓመታት በዘለቀ የሙዚቃ ቅንብር፣ የዜማና የግጥም ደራሲነት ሙያው ከ5000 በላይ ሙዚቃዎችን ሰርቷል። ከእውቁ የሮሃ ባንድ በመቀጠል ለረጅም ዓመታት በሙዚቃ አቀናባሪነት ያገለገለ ብቸኛ ባንድ እስከመባል ደርሷል። ሙሉጌታ አባተ ልቡ ለባህል ዘፈኖች የምታደላ ቢሆንም ለዘመናዊ ሙዚቃዎችና ለበርካታ የብሔር ብሔረሰብ ዘፈኖች የዋለው ውለታም እንዲሁ በቀላሉ የሚነገር አይደለም። ከኦሮምኛ ድምፃውያን ዳዊት መኮንን፣ ጌታቸው ኃይለማርያም፣ ከጉራግኛ ጋሽ አርዳው በዳሶ፣ ከወላይትኛ ኮይሻ ሴታና ሌሎችም ስመጥር የብሔር ብሔረሰብ ዘፈኖች በእጁ ጥበብ አጊጠዋል። ለማናልሞሽ ዲቦ፣ ለሰርጓለም ተገኝ፣ ኃይልዬ ታደሰ፣ ለጸጋዬ እሸቱ፣ ለታደሰ አለሙ፣ ለገነት ማስረሻ፣ ለሐመልማል አባተ፣ ለማዲንጎ አፈወርቅ፣ ለሰማኝ በለውና ለመሳሰሉት በዜማና ግጥሞቹ እንዲሁም በሙዚቃ ቅንብሩ ረጅም እጁን ለበርካታ ድምፃውያን ጀባ ሲል ኖሯል። በቅጽል ስሙ ዳባ ሮባ ተብሎ የሚጠራው ሙሉጌታ አባተ ከ5000 በላይ የሙዚቃ ስራዎች ያሉ ትልቅ ባለሙያ ጥቂት ወዳጆቹና የሙዚቃ ሰዎች በተገኙበት ህዳር 4 ቀን 2009 ዓ.ም በሰሚት ቅዱስ ጊዮርጊስ ቤተ ክርስቲያን ተቀብሯል። እነሆ ከ3 ወራት የህመም እንግልት በኋላ በ52 ዓመቱ አርፏል። ድሬቲዩብ ሚዲያ ለቤተሰቡና ለወዳጆቹ መጽናናትን ይመኛል። በመጨረሻም የአሜሪካ ፕሬዝደንት ባራክ ኦባማ ተመራጩ ፕሬዝደንት ዶናልድ ትራምፕ በጥር ወር ስልጣን ሲይዙ የአሜሪካን ዓለም አቀፋዊ ግንኙነት እንደሚያስቀጥሉ ያላቸውን እምነት ተናግረዋል። ፕሬዝደንት ኦባማ ለዋይት ሀውስ ጋዜጠኞች በሰጡት መግለጫ ዶናልድ ትራምፕ አሜሪካ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መጠናከር ያላትን ቁርጠኝነት እንደሚያስቀጥሉ አረጋግጠውልኛል ብለዋል። ኦባማ በመጨረሻ የስልጣን ዘመናቸው በግሪክ መዲና አቴንስ ጉብኝት ለማድረግ ከማምራታቸው ከሰዓታት በፊት ነው ይህንን ያሉት። ፕሬዝደንቱ የአቴንስ ጉብኝታቸውን እንዳጠናቀቁ ወደ ጀርመንና ፔሩ የሚያመሩ ይሆናል። ኦባማ በሀገራቱ ጉብኝታቸው የአሜሪካ ወዳጅ ሀገራት በቀጣዩ የትራምፕ አስተዳደር ላይ ያላቸውን ስጋት ለመቀነስና በትራምፕ ላይ የተሰነዘሩ ያሉ ተቃውሞችን ለማብረድ ይጠቀሙበታል ተብሏል። በምርጫ ቅስቀሳው ወቅት አወዛጋቢ አስተያየቶችን የሰጡት የኒውዮርኩ ባለጸጋ 45ኛው የአሜሪካ ፕሬዝደንት ሆነው መመረጣቸው የተለያዩ ሀገራት መሪዎችን አሳስበዋል። በዋይት ሀውስ ከጋዜጠኞች ጋር ቆይታ ያደረጉት ባራክ ኦባማ እርሳቸውን የሚተኩት ተመራጩ ፕሬዝደንት ዶናልድ ትራምፕ የዋሽንግተን ቁልፍ ስትራቴጂ ግንኙነቶችን ለማስቀጠል ቃል መግባታቸውን ተናግረዋል። ከእነዚህም ውስጥ አገሪቱ ከኔቶ ጋር ያላትን የረጅም ጊዜ አጋርነት ማስቀጠል አንዱ መሆኑን ነው ያነሱት። ፕሬዝደንት ኦባማና ተመራጩ ፕሬዝደንት ዶናልድ ትራምፕ ባለፈው ሳምንት በዋይት ሀውስ መምከራቸው ይታወሳል ሲል ቢቢሲ ዘግቧል። የድሬ ቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሁንላችሁ።